እዚህ ጎራ ውስጥ ተተቀመጥኩ ስንት ዘመን ሆነሁ፣ ምን ያህል ሆነኋል አልኳቸው ነው የሚሉ። አላህ እዚህ ተተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ። 40 መሙሊያ የእኛን ነብይ ሙሐመዱን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ውት በይነ ዒሳ በሻህ አምር በይነ ዒሳና ነቢ መሃል እንኳ ዘመነ ፈትራው እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው፣ የዑምሮ ማለት ነው። ይህን አግኝቻለሁ። ያን ሁላ እየላጨሁ እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወሽያ ነገሩኝ። አበልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ ሰይውለዱ ረጁሉ ዩሰማ ሁሰይን የሚባል ልጅ ወልይ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው፣ ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንዲትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ ፈአራኒ ሙሰንቢ የመላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንዲትላጨው ለው ካነ ነብዩ ሚን በዕዲ ለካነ ሁወ ከኔ በኋላ ነብይ የለም አላህ ዘግቷል እንጂ ወኻተመ ነብይን ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል። ግን ነብይም ባይሆን መቃሙ ቢመንዚለት ነብይ ነው፣ ቢመንዚለት ላንቢያ ነውና እኔም በላጭህበት ምላስ ላይተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንድትሆን ብለውሃል ብለክ ንገር አሉኝ አሉ። መርሓባ አልኩ። መጣሁ ምላጨ ይዤ እዚሁ ገባሁ ዋሻዬ። ስኖር ስኖር እንግዲህ ሌሊት እንዲሁ ይዋካል አሉ አጅናኑም ምኑም አናጅና ላይ ሁሴን የሚባል ልጅ ዛሬ ተወለደ ይላል አሉ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين. أما بعد، فيا إخوة الإيمان، سلام الله عليكم ورحمته وبركاته. الحمد لله ለዚህ ላበቃን ጌታ ስፍርና ቁጥር የሌለው ምስጋናዬን እያቀረብኩ እንዲሁም በረሱል ዓለይሂ ሰላቱ ወሰላም ላይ የአላህ ረህመትና እዝነቱ በሳቸው ላይ ይሁን እያልኩኝ፣ ውድና የተከበራችሁ ሙስሊም እህትና ወንድሞቼ በያላችሁበት የአላህ ረህመትና እዝነቱ በእናንተ ላይ ይሁን እያልኩኝ፣ አገራችንንም አላህ ሰላም ያድርግልን፣ ሁላችንንም በያለንበት አላህ ይጠብቀን እያልኩኝ ወደ ርዕሴ ገባለው ማለት ነው። እንደምታዩት አህባሽ ውሸታቸው ይሄን ያክል ጥግ ደርሷል ማለት ነው። ሱብሓነላህ። ይሄ መቼም አይምሮ ያለው ሰው፣ ከእንስሳ ተለይቶ ማሰቢያ ያለው ሰው ማለት ነው፣ ይሄን ቅጥፈት አይቀበልም ማለት ነው። እኔ እኮ የሚገርመኝ ሰውየው ምን ያክል ድፍረት ኑሮት ነው ይሄን ያክል ውሸት የሚዋሸው? ይሄን እኮ ህፃን ልጅም አይቀበልም። ይሄን እንኳን አቅል ጥሩን ከመጥፎ ለይቶ የሚያውቅ ሰው አይደለም ቀርቶ አሁን ይሄን እንኳን ሙስሊም ተብሎ አይደለም ካፊር ይሄን ነገር እንትን ይለዋል፣ ያምነዋል። እንግዲህ አቅል የሌለው እንደሱ በጭፍን አይኑና ልቡ የታወረው ሰው ይሄን ነገር ሊቀበል ይችላል። ነገር ግን አቅሉ የሚሰራ ሰው ይሄን ነገር አይቀበልም ማለት ነው። ይሄን ቅጥፈት ማለት ነው። ይፋ የወጣ ቅጥፈት ማለት ነው። እና ውዶቼ አደራ ምላችሁ ማለት ነው። አሁን ያለንበት ዘመን በጣም አስቸጋሪ ፊትና የበዛበት ዘመን ነው ማለት ነው አሁን ያለንበት። ስለዚህ እኛ ዲናችንን ለይተን ጥርት አድርገን ማወቅ መቻል አለብን ማለት ነው። ስለ ሌላ ነገር ማሰብ የለብንም ማለት ነው። በቃ ስለ እምነታችን ብቻ ሌላውን አላህ ላይ መተው ነው ማለት ነው። ምክንያቱም የተፈጠርንበት አላማ ይህ ስለሆነ ማለት ነው።
ስለዚህ እባካችሁ ዲናችንን ንጹህ ከሆኑት፣ ንጹህ ትምህርት ከሚያሳልፉት፣ እንዲሁም አህለ ተውሂድ ከሆኑት ማለት ነው መማር መቻል አለብን ማለት ነው። ጥሩን ከመጥፎ ለይተን ማወቅ አለብን። እውቀትም ሆነ ማንኛውም ነገር አንድ ሰው ላይ ወይም ደግሞ የሆነ ግለሰብ ላይ የተደነገገ ነገር አይደለም። ሁላችንም ላይ ግዴታ አለብን ማለት ነው። ዲናችንን በተለይ ለይተን ማወቅ የሁላችንንም ግዴታ ነው ማለት ነው። የሁላችንም ግዴታ ነው። ስለዚህ በዚሁ ማለት ነው የሳዳት ከማል link አስቀምጥላችኋለሁ ከታች ማለት ነው። Subscribe አድርጉና እሱ የሚለቃቸውን ትምህርቶች ማለት ነው በጣም ይጠቅማችኋል። ጥሩ ንጹህ የሆነ ወይም ደግሞ ከቁርአንና ከሀዲስ ብቻና ብቻ ማለት ነው የሆነን ትምህርት ከፈለጋችሁ ከሱ ተማሩ ማለት ነው። ይህ ማለት ሌላ ኡስታዞች የሉም ማለት አይደለም። እንደነ ሼክ ሰይድ አህመድ ሙስጠፋ፣ እንደነ ሼክ ሐሚዲን ሙሳ ብዙ መሻይኾች አሉ ማለት ነው። ስለዚህ ማለት ነው ተከታተሉ። ለራሳችሁ ከእንስሳ ምን የሚለይ ሰው፣ አቅል ያለው ሰው፣ ማሰቢያ ማስተንተኒያ ያለው ሰው ማለት ነው የነሱን እና የቁርአንና ከሐዲስ ሲያመጣላችሁ፣ ብጥር አድርጎ ሁሉንም ሲያመጣላችሁ ወይትኛው እውነት እንደሆነ ለራሳችሁ ይገባችኋል ማለት ነው። ስለዚህ አቂዳችንን ደግሞ ማሳመር መቻል አለብን። አንድ ሰው አቂዳው ከጠፋ ከላስ ዱንያም አኺራም ከስሯል ማለት ነው። አላህ ይጠብቀንና እና አላበዛባችሁም። የዚህ ሰውዬን ቅጥፈት አዳምጣችሁታል። አሁንም በመቀጠል ደግሞ የሳዳት ኡስታዝ ሳዳት ከማል ይሄን አያይዞ ማለት ነው ከቁርአንም ከሀዲስም መረጃ አምጥቶ ማለት ነው እንዴት አድርጎ እንደሚያስረዳን ተከታተሉ እላችኋለሁ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። እኔ ከዚሁ እለያችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እዚህ ጎራ ውስጥ ተተቀመጥኩ ስንት ዘመን ሆነሁ፣ ምን ያህል ሆነኋል አልኳቸው ነው የሚሉት። አላህ እዚህ ተተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ። 40 መሙሊያ የእኛን ነብይ ሙሐመዱን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ህይወት በይነ ዒሳ በሻህምር በይነ ዒሳና ነቢ መሃል እንኳ ዘመነ ፈትራው እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው የዑምሮ ማለት ነው። ይህን አግኝቻለሁ። ያን ሁላ እየላጨሁ እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወሽያ ነገሩኝ። አበልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ ሰይውለዱ ረጁሉ ዩሰማ ሁሰይን የሚባል ልጅ ወልይ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው፣ ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንዲትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ ፈአራኒ ሙሰን ቢየዲ መላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንዲትላጨው ለው ካነ ነብዩ ሚን በዕዲ ለካነ ሁወ ከኔ በኋላ ነብይ የለም አላህ ዘግቷል እንጂ ወኻተመ ነብይን ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል። ግን ነብይም ባይሆን መቃሙ ቢመንዚለት ነብይ ነው፣ ቢመንዚለት ላንቢያ ነውና እኔም በላጭህበት ምላስ ላይተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንድትሆን ብለውሃል ብለክ ንገር አሉኝ አሉ። መርሓባ አልኩ። መጣሁ። ምላጭ ይዤ እዚሁ ገባሁ ዋሻዬ። ስኖር ስኖር እንግዲህ ሌሊት እንዲሁ ይዋካል አሉ። አጅናኑ ምኑም አናጅና ላይ ሁሴን የሚባል ልጅ ዛሬ ተወለደ ይላል አሉ።
እንግዲህ ግለሰብ አበልቃሲም ይባላል ነው የሚሉት። ምን ያደረገ ተጠየቀ።
እዚህ ተራራ ላይ ምን ያህል ጊዜ ቆየህ ተብሎ ተጠየቀ። አበልቃሲም የሚባለው ሰውዬ 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። አቤት ውሸት! ይሄ ለህፃናት ፊልም ላይ በካርቶን ፊልም ላይ እንኳን ተዋሽቶ የማያውቅ ውሸት ነው የሚዋሹት ማለት ነው። 39 ነቢይ ጸጉር ላጭቻለሁ ይላል። ማን? አበልቃሲም የሚባለው ኢትዮጵያዊ ሰውዬ ማለት ነው። ብሏል ብለው ነው የሚያወሩት። ሲጀምር በሸሪዓ የሃይማኖታችን ምንጩና መሰረቱ ምንድን ነው? ቁርአን፣ ሐዲስ፣ እነዚህ ናቸው ምንጮቻችን። በእነዚህ ያላገኘነውን ነገር ከየት ነው የሃይማኖት ማስረጃ አድርገን የምንይዘው ማለት ነው? የጫት ወሬ ነው ይሄ ሁሉ። በጫት ደንዝዘው ሲያበቁ ጭራሽ ደግሞ ታላቁን ቅጥፈት ሃይማኖታችን ላይ ያመጣሉ ማለት ነው። አንድ ሰው ምን ያህል ዘመን ነው እንዲኖር የተደረገው ማለት ነው? አላህ ነግሮናል ወይ? ስለዚህ ሰው አላህ ከነገረን እናምናለን። ሰው አለኝ እማቆየው ያልሞተ አበልቃሲም የሚባል የነቢያትን ጸጉር የላጨ ቢለን እናምነዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ፣ ሙስሊም ላይ፣ ትርሚዚ ላይ፣ አቡ ዳውድ ላይ፣ ነሳኢ ላይ፣ ኢብን ማጃ ላይ፣ የሐዲት ኪታቦች ላይ በሰሂህ ማስረጃ ቢነግሩን እሺ ብለን እንቀበላለን። ከዛ በተረፈ ይሄን ጫት እየተቃመ የሚወራ ወሬ ከሃይማኖት ነው ብሎ መናገር ከባድ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እኔ ላይ እያወቀ የዋሸብኝ ሰው አሉ የጀሃነም መቀመጫውን ያመቻቻሉ፣ ወይም ጀሃነም ውስጥ መቀመጫውን ያመቻቻሉ። ስለዚህ ይኸው አበልቃሲም ተጠየቀ ብለው ማለት ነው። ይሄ ሰውዬ ምን ብሎ መለሰ? 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። 40 መሙያ የእኛንም ነቢይ ሰለላሁ ዐለይሂ ወሰለም ላጭቻለሁ አለ። አቤት ውሸት! ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሱፊዮች መልካም ሰዎች ናቸው። ሱፊዮች የተውሂድ ሰዎች ናቸው። ሁላችንም ሱፊዮች ነን፣ የሱፊዮች ልጆች ነን እየተባለ ምን የሚደረግላቸው እንደ መልካም ተደርገው ሊቀረቡ የሚሞክሩት እንደነዚህ አይነት የሰይጣን መንገድን የሚጓዙ ጠማሞችን ነው ማለት ነው። ቀጠለና ምን አለ? ነቢዩን ላጭቼ ሳበቃ ወስያ ነገሩኝ አለ። ነቢዩ እንግዲህ በቡኻሪ በሙስሊም በሙወጣ እነዚህ በሐዲስ ኪታቦች ላይ የሌለን ነገር ነገሩኝ ብሎ ይሄ ግለሰብ አስተላለፈ እያሉ ነው ጫት እየበሉ የሚያወሩት ማለት ነው። አበልቃሲም አንተ ያለህበት አናጂና የሚባል ሀገር ላይ ሁሴን የሚባል ወልይ ይወለዳል፣ ሸፋዓ የተሰጠ ነው፣ አሰላሙ አለይኩም ብሎሃል ብለህ የኔን ሪሳላ እንድታደርስ ለኡመቶቼም ደግሞ ሸፋዓ እንድትሆናቸው አደራህም ብለውሃል ብለህ አደራ አድርስልኝ አሉ። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል፣ ማንም አይክድም። ከዛ ውጭ ስም ጠቅሰው አንተ ኑር ሁሴን ሆይ ለኡመቶቼ ሸፋዓ ሁን ብለውሃል ሚል ግን በሐዲት አልደረሰንም። ይሄው ነቢዩ ላይ የሚዋሹ ሰዎች ናቸው ማለት ነው። እኔም በላጨህበት ምላጭ እንድትላጨው ከኔም በኋላ ነቢይ ቢኖር ኖሮ እሱ ኑር ሁሴን ይሆን ነበር ብለዋል ብለው ነቢዩ ላይ ይዋሻሉ ማለት ነው። ነቢይም ባይሆን ደረጃው በነቢይ ደረጃ ስለሆነ እኔም በላጨህበት ላጨው አሉት። ለማ ላበልቃሲም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ንግግር ለነ አቡበከር አልተባለም፣ ለነ ዑመር አልተባለም። የትኛው ነቢይም ባይሆን ደረጃው በነቢይ ደረጃ ስለሆነ የሚለው ማለት ነው። እንግዲህ ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዘመናቸው ስላላገኟቸው ሰዎች ስም ጠቅሰው የተናገሯቸው አለ። ለምሳሌ ኦይስ የሚባል ታቢኢ እንደሚመጣ፣ ከየመን አካባቢ እንደሚመጣ፣ እናቱን በመንከባከብ ላይ በጣም መልካም የሆነ ሰው እንደሆነ ተናግረዋል። እንደዚህ በስም የነገሩንን ነአም እነዚህ ሰዎች መልካም ያላህ ባሪያዎች ናቸው እንላለን። ከዛ ውጭ ግን እኛ ምንም ልንል አይገባንም። በል እንዲያውም እንዲህ አይነቱን የሰይጣን ቅጥፈት ምን ልናደርግ ነው የሚገባን? ልንርቅና ልናስጠነቅቅ ነው የሚገባን ማለት ነው። ይህ ነውና እስልምናን የሚያፈርሰው ማለት ነው። እስልምናችን የተገነባው በቁርአን በሐዲስ ሶሃባዎች በተረዱት አረዳድ ላይ ብቻና ብቻ ስለ